On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እሺ፣ ያው የተለያዩ ጉዳዮች እናነሳለን በዛሬ ፕሮግራማችን ላይ። የአውሮፓ ሻምፒዮንስ ሊግ ሁለተኛ ጨዋታዎችን ትናንትና ምሽት ተመልክተናል። ትላንት የነበሩ ጨዋታዎች የተመዘገቡት ውጤቶች ቀደም ብሎም ስናነሳው ነበር። በእርግጥ ግን ብዙ መነጋገሪያ ርዕሰ ጉዳዮች የነበሩት ነው አይደለ? የሊቨርፑል ማሸነፍ፣ ያሸነፈበት መንገድ፣ የቸልሲ መሸነፍ ብዙ አስተያየት እንዲሰጥ፣ ብዙ መነጋገሪያ ርዕሰ ጉዳይ እንዲወጣው ያደረጉ ናቸው። ለማንኛውም አስቀድመን ውጤቶቹንም ለአድማጮቻችን ብንነግር ጥሩ ነው። ዛሬም ደግሞ የሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች አሉ። አንድ ጥሩ ነገር በዚህኛው የአውሮፓ ሻምፒዮንስ ሊግ የተወሰኑ ጨዋታዎችን በአንድ ምሽት፣ የተወሰኑ ጨዋታዎች፣ አሁን ለምሳሌ 10 ጨዋታ በአንድ ምሽት፣ 10 ጨዋታ በአንድ ምሽት አይደለም እያየን ያለ ነው። ስድስት ስድስት ጨዋታ ነው የሚደረገው ለ3 ቀን ስለሆነ በዛ መንገድ ተከፋፍሎ የማየት አጋጣሚያችን የበለጠ በዛ ለመጀመሪያው ነው
ለ week አንድ ብቻ ነው። እንጂ ከዛ በኋላ እኮ ይከመርልሻል፣ ይከመርልሻል እንጂ አሁን ያልሽው የሰጋሽው ነገር ነው እንደገና ተመልሶ ይመጣል።
ዩሮፓም ሊግ ስለሚጀምር ሐሙስ ላይ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን የምንመለከትበት እድል ጠባብ ነው የሚሆነው። አዎ፣ ለማንኛውም የትላንትና ጨዋታዎችን በተመለከተ ፓሪስ ሰን ዠርማና አትላንታ ያደረጉት ጨዋታ 4-0 በሆነ ውጤት በፓሪስ ሰን ዠርማ አሸናፊነት ያበቃ ነው። ይሄም በሰፊ የጎል ልዩነት የተጠናቀቀ ነው። ፓሪስ ሰን ዠርማና ሉዊስ ኤንሪኬ አሁንም በፈረንሳይ ሊግም እንደዚሁም ደግሞ በአውሮፓ ሻምፒየንስ ሊግም ማሸነፋቸውን የቀጠሉበት ነው።
ጉልበታቸውን ይዘው ነው የመጡት።
አዎ፣ እንደገና ትልቅ ጉልበት እንዳለ ያየንበት ነው። ትልቅ መነጋገሪያ የነበረው የሊቨርፑልና የአትሌቲኮ ማድሪድ ጨዋታ ነው። ጨዋታው የተጠናቀቀበት ውጤትና የጨዋታው ጅማሮ የተለያየ ነው። በጣም በጣም ሊቨርፑል ቀድሞ ነበረ። ገና በ6ኛው ደቂቃ 2-0 እየመራ ነበር ሊቨርፑል ይህንን ጨዋታ። ከዛ በኋላ ግን የተስተዋሉት ነገሮች በተለይ ለአትሌቲኮ ማድሪድ የሚያስቆጭ እንደሆነ እኔ እረዳለሁ። ምክንያቱም 2-0 መመራትን ወደ 2 አቻ ቀይረው ነበረ። ይሄ አንድ በጨዋታው ላይ ትልቅ ተስፋ የሚሰጣቸው ነገር ነው የነበረው። ግን ጨዋታው ሊጠናቀቅ በቃ የተወሰኑ ደቂቃዎች ሲቀሩ በ92ኛው ደቂቃ ሊቨርፑል በዘንድሮ የውድድር ዓመት ያሳየንን አዲሱን ባህሪ ድጋሜ ገልጦ በቫንዳይክ አማካኝነት ጎል አስቆጥሮ 3-2 በሆነ ውጤት ይህንን ጨዋታ አሸንፎ ወጥቷል። የባየር ሙኒክና የቸልሲ ጨዋታ የተገመተውን ያክል ውጤት የተመዘገበበት አልመሰለኝም። 3-1 በሆነ ውጤት በባየር ሙኒክ አሸናፊነት ነው እየተጠናቀቀው። ይህንን ያልኩት ቸልሲ በጣም ጨዋታው ላይ dominate ያደርጋል፣ በጎልም ቢሆን ደግሞ ምናልባት አቻ የሆነ ውጤት ይመዘገብ ይሆናል እንጂ 3-1 በሆነ ውጤት ጨዋታው ይጠናቀቃል። እንደገና ቸልሲም በጨዋታው ላይ specially በሁለተኛው 45 ተዳክሞ የቀረበበት መንገድ ብዙ የተጠበቀ አልመሰለኝም። ግን 3-1 በሆነ ውጤት ባየር ሙኒክ አሸንፏል። የአያክስና የኢንተር ሚላን ጨዋታ በኢንተር ሚላን 2-0 አሸናፊነት ያበቃ ነው። እነዚህ ትላንት የተደረጉ ጨዋታዎችና የተመዘገቡ ውጤቶች ናቸው። ግን ከውጤቶቹ ጋራ በተያያዘና መነጋገሪያ ርዕሰ ጉዳይ ከፈጠሩ ሁኔታዎች ጋር በተያያዘ ትንሽ መነጋገር እንችላለን።
መልካም፣ እንግዲህ ወደ መነጋገራችን ስንሄድ ማድረግ የሚጠበቅብን ነገር አንድ ማሸነፍ ጥሩ ነው። ማሸነፍ ጥሩ ነው። ለምሳሌ ከእንግሊዝ ፕሪሚየር ሊግ ወደ አውሮፓ ቻምፒዮንስ ሊግ የገቡ ክለቦች አርሰናል አሸንፏል፣ ሊቨርፑል አሸንፏል፣ ቶተንሃም ተጋጣሚዎቹን ማሸነፍ ችሏል። የአውሮፓ ቻምፒዮንስ ሊግ ተመላሽ ተብሎ የሚጠራው ቼልሲ ደግሞ ተሸንፏል በባየር ሚዩኒክ። አሁን እውነት ነው፣ እንደነዚህ ያሉ ውጤቶች መመዝገባቸው የሚያስደስት አይደለም አይደለም። መሸነፍ ለምሳሌ ለቼልሲ ያስደስተዋል ብለን አንጠብቅም። ግን የአውሮፓ ቻምፒዮንስ ሊግን ውድድር እና የውድድሩን ባህሪ የተረዳሽው እንደሆነ ግን ደግሞ የሚያስደነግጥም የሚያሳስብም አይደለም። አሁን የአውሮፓ ትልልቅ የሚባሉ ክለቦች እርስ በርሳቸው ሲጫወቱ በጣም ጠንካራ ፉክክር ስለሚታይበት ነው እንጂ የአውሮፓ ቻምፒዮንስ ሊግ በ league phase ስምንት ስምንት ጨዋታዎች ይደረጋሉ። ይሄ ማለት almost የምትሰሪያቸውን ስህተቶች፣ በመጀመሪያዎቹ ጨዋታዎች ላይ የሚያጋጥሙሽን መጥፎ ውጤቶች የማረምን እድል የምታገኝበት ነው። ልትሳሳች ትችያለሽ ዛሬ፣ ግን ደግሞ መልሶ ልክ ለመሆን ሰባት ጨዋታ አለ። እነዚህ ሰባት ጨዋታዎች ላይ የሚኖርሽን እድል እስከተጠቀምሽ ድረስ በባየር ሚዩኒክ የተሸነፍሽው የመጀመሪያ ሽንፈት ወደኋላ አያስቀርሽም። የመጀመሪያው ነጥብ እሱ መነሳት ያለበት ለቼልሲ። ግን ትልቁ ነገር ቼልሲ እየታረመ ስለመሄዱ እርግጠኛ መሆን አለበት። ራሱ ቼልሲ እየታረመ መሄድ መቻል አለበት። የማለፊያው መንገድ ወደ knockout ሰፊ ነው በጣም። አሁን ይሄኛው የአውሮፓ ቻምፒዮንስ ሊግ አዲሱ format የማይስማማን ለዛ ይመስለኛል። የማለፊያው መንገድ በጣም ሰፊ ነው። እንዴት አይነት ውጤት ያመጡ ቡድኖች ያልፋሉ ስትይ ከአንደኛ እስከ ስምንተኛ የወጡት በ league phase ኡ በቀጥታ ያልፋሉ፣ knockout ኡ ላይ ገብተዋል። ከዛ በኋላ ደግሞ ከዘጠነኛ አንስቶ እስከ 24ኛ ደረጃ የወጡት የመጫወት እድል አላቸው፣ እንደገና የማለፍ እድል አላቸው። ስለዚህ የሚጠበቅብሽ ከቻልሽ ከ1 እስከ 8 መውጣት እና ተጨማሪ ሁለት ጨዋታዎችን በውድድር ዓመትሽ ላይ ላለመደረብ መሞከር፣ ካልሆነ ግን በሩ ዝግ አይደለም። በሩ ምን ይሆናል? በሌሎች ተጨማሪ 180 ደቂቃዎች እንደገና ከ1 እስከ 8 የወጡትን ክለቦች የምትቀላቀይበት እድል ደግሞ አለ። Relax የማድረግ፣ ደንገጥ ያለማለት እድልን ይሰጣል። ምንም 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 ጥያቄ የለውም። የፓሪስ ሳን ዠርማን ያለፈው የውድድር ዓመት የቻምፒዮንስ ሊግ እኮ ዘግየት ያለ አጀማመር ነው የነበረው። መጀመሪያ ላይ ጀምሮ ይሄ ሞቅ ያለ፣ ደመቅ ያለ፣ የሚያምር፣ ማንንም ቢሆን የሚያስከነዳ ምናምን ነገር እኮ አልነበር። እነዚህን የመጀመሪያ አካባቢ የሚሰራቸውን ስህተቶች እያረመ ይበልጥ mature እያደረገ በተለይ ከጥር በኋላ ፒኤስጂን ማቆም በጣም ከባድ ሆነ። ቪቲኛን ካስፈረመ በኋላ በተለይ በጣም ከበዳቸው። በጣም በቃ በጣም በጣም እንትን ሆነ። አስተውላችሁት ከሆነ ማለት ነው። አጀማመር የማን ነበር አሪፍ ስትይ የሊቨርፑል። ሊቨርፑል ስምንት ጨዋታ ሲደረግ በ league phase በአንድ ጨዋታ ብቻ ማለፉን ካረጋገጠ፣ ያውም አንደኛ ሆኖ እንደሚጨርስ ካወቀ በኋላ ተሸነፈ አንድ ጨዋታ። ሌሎቹም በመደዳውን ዝም ብሎ home and away, home and away እያሸነፈ ምናምን መጣ። ስለዚህ ማሸነፍ ልክ ነው፣ አሪፍ ነው። ነገር ግን የቼልሲ አይነት ውጤት ደግሞ እንዲሁ ብርግግ የሚያደርግም አይደለም ወይም መሆን የለበትም። There is still chance ብለን ማሰብ፣ ብለን ማመን ይኖርብናል ነው። ይህንን አስረግጦ መናገር ስለሚገባ ነው። ይሄ የ league phase የሚባለው ትንሽ ዝዝት ያለ፣ ይሄ የተደረገበት ምክንያት number of games ይጨምራሉ፣ ግን quality of games ይጨምራሉ ወይ አላቅም። ቅድም እንዳልኩሽ የማለፍ እድል ሰፊ ነው። ማንቸስተር ሲቲ ስንተኛ ነበር የጨረሰው? ሪያል ማድሪድ ስንተኛ ነበር የጨረሰው ምናምን ስትይ ከስምንተኛ በታች ነበሩ እና የማስተካከል እድል አለው ነው። ግን performance ነው መገምገም ያለበት። በ performance metrics ወይም የሜዳ ላይ እንቅስቃሴን ለመለካት በምትጠቀሚያቸው ነገሮች ሲለካ ቼልሲ የሚያጎድለው ነገር በቻምፒዮንስ ሊግ አልፋለሁ አላልፍም ብቻ ሳይሆን ቅዳሜ ከዩናይትድ ጋር ስጫወት እንደዚሁ ልሆን ነው እንዴ እንዲል ግን ያደርገዋል። የእንግሊዝ ፕሪሚየር ሊግ ላይ ቼልሲን በተመለከተ የሚሰማን የነበረው ስሜት especially የዓለም ዋንጫን ከወሰዱ በኋላ ቼልሲ anything ሊያደርግ ይችላል አይነት ስሜት ነበረን። እነ ኤስቲቫኦ አይነት ተጫዋቾችን በጣም ወደናቸው። እነ ኮል ፓልመር በዛው የሚገርም አቅማቸው ላይ ነው ያሉ። ትላንትናም he was the best፣ በእውነት ለመናገር በጣም አሪፍ ነበር። እንደዚህ እንደዚህ ያሉትን ነገሮች ስትወስጂ ቼልሲ እና ማሬስካ ላይ አሁን question mark ለማስቀመጥ ትገደጃለች። ቼልሲን በተመለከተ ወይ ንቀሽ አትንቂው ወይ አክብረሽ አታከብሪው አይነት ነገር አለ አደለ? Any time ተነስቶ ድንገት በጣም የሚገርም የሚገርም አቅም ያለው ቡድን ይሆናል። ድንገት ተነስቶ ደግሞ ምነካው እንድትዩ የሚያደርግ ቅሽምና ደግሞ ልታይበት ትችያለሽ። Consistently ምርጥ መሆን ላይ ይቸገራል።
ይህንን ቢያስተካክል የቼልሲን የዘንድሮ የውድድር ዓመት በሆነ ሸጋ ነገር የማጠናቀቅ እድል ሰፊ ያደርገው ነበረ የሚል እምነት አለኝ እኔ። አሁን እነ ቻሎባህ ላይ መዝፈን፣ እነሱ ላይ መቆጣት፣ እነሱ ናቸው ያስበሉን ማለት፣ ይሄ መልሶ በውሰት መስጠት ነው ይህንንስ ምናምን ማለት ብዙም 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 የሚረዳ ነገር
የሚያጋጥም ነገር ነው። እግር ኳስ ላይ አይደለም።
ራሱ ላይ ስላገባ ሳይሆን performance ኡ ደካማ
performance ኡ ነው እንጂ
አሁን ስለ ሽንፈት አይደል፣ ስለ performance። Performance ኡ ስለ ቼልሲ የሚናገረው ነገር ሽንፈቱ ከሚናገረው ነገር የበለጠ ይሆናል እና እሱንም ነው መፍራት፣ እሱ ላይ ነው የበለጠ ማሰብና መጨነቅ የሚያስፈልገው። ለምሳሌ ሊቨርፑልን ደግሞ እናንሳ። ሊቨርፑል እኮ ዘንድሮ ብለሽ እኮ ትናገራለች። የሆነ ሰውዬ በእነዚህ የፕሪሚየር ሊጉ የጀመረባቸው ጊዜያቶች እና እስከ ትላንትና ድረስ ተኝቶ ቢሆን፣ ራሱን የማያውቅ ሆኖ ቢሆን፣ ሲነቃ ሊቨርፑል እንዴት ሆነ ብሎ ቢጠይቅ፣ እስካሁን እኮ በፕሪሚየር ሊጉም በቻምፒዮንስ ሊጉም ያደረገውን ጨዋታ በሙሉ አሸነፈ ብለሽ ብትነግሪው እኮ እያሳሳትሽው። እውነት ነው መረጃው እኮ ሁሉንም አሸንፏል። ከዛ በኋላ ግን ሰውየው ዘንድሮ ሊቨርፑል አይቀመስም የሚል ስሜት ከተፈጠረበት ልታርሚው ይገባል። እኔ እንደዛ ነው የማምነው። አይ performance ን ከግምቱ ስናስገባ ሊቨርፑል ስንት ጨዋታ ተጫውቶ ማለት ነው? አምስት አይደል? አምስቱንም አሸነፈ። 15 ነጥብ አገኘ። 12ቱን በፕሪሚየር ሊግ፣ ሶስቱን በቻምፒዮንስ ሊግ አገኘ። ሊቨርፑል አሳምኖሻል ወይ ብዬ ብጠይቅሽ መልስሽ ምንድን ነው የሚሆን? ድል እንግዲህ ድል አለ። ድል የቀረበት ጨዋታ የለ፣ እያሸነፈ ነው። ግን አሳምኖሻል ወይ ብትይ እንኳን አንቺን ቫንዳይክን አላሳምነው። ይቀረናል፣ ልክ አይደለም። እንዲህ በመጨረሻ ደቂቃ ተአምር የሆነን ጨዋታ እያሸነፉ የትም መድረስ አይቻልም። Solid አይደለም ማለት እኮ ነው ሊቨርፑል ሳምሪ። በ pre-season የምናነሳውን ውጤት የማስጠበቅ፣ ጎል እንዳይገባበት የማድረግ፣ ተጋላጭነትን የመቀነስ አቅሙ ቀንሷል። ሊቨርፑል አልሆነለትም። እኔ አንድ ምርጥ ያየሁት
እንደውም ሊቨርፑል ጎል በደንብ ነው የሚቆጠርበት።
እኮ እሱን ነው እኮ የምልሽ። አንድ ምርጥ performance defensively ያየሁት አርሰናልን በገጠሙ ጊዜ ነው። የሚገርም የሚገርም ኢብራሂማ ኮናቴ ምርጥ ነበረ። ቨርጅል ቫንዳይክ ምርጥ ነበረ። ኬርኬዝ በጣም ምርጥ ነበረ። በቀኝ መስመር በኩል ያለ ቦታው ወይም ባልተለመደ ሁኔታ ሶቦስላይን ተጠቅመውት እሱም በጣም የሚገርም ነበረ። ከዛ ውጪ ባሉት ጨዋታዎች ላይ ሊቨርፑልን እንዲህ ብለን ልንናገርለት እንችላለን ወይ? እንችላለን? እኔ አልችልም፣ እውነት ለመናገር። እችላለሁ የሚል ካለ ደግሞ ትንሽ ብናወራበት ደስ ይለኛል፣ ለመስማት በጣም ስለምፈልግ። መንታ እኮ ነው የሊቨርፑል ህይወት። አሁን ዝም ብሎ የየዕለት ጨዋታው ላይ የሆነ ተመሳሳይነት ነገር አለ። Game number 1 versus በርንመዝ ነው አይደለ? 2-0 መርቶ 2 እኩል ሊለያይ ነው ተብሎ ተፈርቶለት ነበረ። Last minute ላይ ነው እነ ቼዝ አይደለ ጎል ያገቡት። በቃ game number 2 versus ኒውካስል 2-0 መርቶ ከኒውካስል ጎርደን በቀይ ካርድ ወጥቶ 100ኛው ደቂቃ ላይ ኑሞሃ ተቀይሮ ገብቶ ጎል አገባ፣ 3-2 አሸነፈ። Game number 3 ትላንት ከአትሌቲኮ ማድሪድ ጋር 2-0 ሲመራ 6 ደቂቃ ውስጥ ቀጥቅጦ ሊያሸንፈው ነው። ዘንድሮ ለዲየጎ ሲሞኔ ከባድ ጊዜ ነው ምናምን እንድንል አደረገን። ግን 2 እኩል ሆኑ። 92ኛው ደቂቃ ላይ ቨርጅል ቫንዳይክ ጎል አገባ። ይህንን ሂደት እንዴት ነው አሳማኝ የምትይ? ከአርሰናል ጋር 1-0 ሲያሸንፉ 83ኛው ደቂቃ ላይ የሶቦስላይ ቅጣት ምት ጎል፣ በርንሌይን ሲያሸንፉ 95ኛው ደቂቃ ላይ ሪጎሬ ነው እየገባ ያለው። አሳማኝ አደለም። ግን እንደ ቼልሲ ከመሆን እንደ ሊቨርፑል መሆን ይሻለኛል። እያሸነፍኩኝ ወደ አሳማኝ performance ኤ ለመምጣት ብሰራ።
በሌላ መንገድ ካየው እኮ የኛውንም እንደ ጥንካሬ ማንሳት ይቻላል አይደል?
እንደዚህ ባይንዛዛ። አዎ።
አዎ፣ ግን አሁን የሆነ መልክ መገለጫ፣ ምክንያቱም ሁል ጊዜ ጨዋታዎችን በመጨረሻ ደቂቃዎች ላይ ጎል እያገባ እያሸነፍክ መቀጠል አትችልም። እንደውም
እኔ ለስድስቱም ጨዋታ በዝቶብኛል። አሁን አምስት ነው፣ ስድስት ጨዋታ።
አምስት ጨዋታ ነው። አምስቱንም ጨዋታ ከ83ኛው በአርሰናል ላይ ነው። በቃ እንግዲህ 83ኛው ደቂቃ ላይ ጎል ያገባው። ከዛ በኋላ 88ኛው የበርንመዝ፣ ከዛ 100ኛ፣ እንደዚህ 95ኛ፣ 92ኛ እያለ ነው የሚቀጥለው። ከበርንሌም ጋር ሲጫወት 95ኛ ደቂቃ ላይ ነው። ስለዚህ ሁልጊዜ ባይሆን አሪፍ ነገር ነው፣ ማለት ሁሌም መቀጠል አትችልማ በዚህ መንገድ። ሁል ጊዜ መጨረሻ ደቂቃ ላይ ጎል እያገቡ አሸንፋለሁ ብሎ ጨዋታ የለም። ግን በሌላ መንገድ ግን እስከ መጨረሻው ደቂቃ ድረስ ደግሞ መታገልንም አብሮ ያሳያል። አሁን እነ ሞሐመድ ሳላህ፣ እነ ቫንዳይክ በሌላ መንገድ ነገሩን አይተው የሚናገሩት አንደኛው ይሄ እኮ ነው። ማለት እስከ ጨዋታው ካላለቀ፣ 100ኛ ደቂቃውም ላይ ሆነ 102ኛው ደቂቃም ላይ ሆነ ጨዋታው አልቋል የሚባለው የዳኛው ውሳኔ እስካልመጣ ድረስ የምትችለውን ነገር በሙሉ ማድረግ እንደ quality ነው። ደግሞ እግር ኳስ ተጫዋቾችም ክለቦችም ይህንን ነገር ማድረግ አለባቸው ተብሎ ሁልጊዜ ይነገራል። ግን አሁን ስጋታችን quality ው እንዳለ ሆኖ እንደ አንድ እንደ ጥሩ ነገር ተቀብለን ነው እስከ መጨረሻው ደቂቃ ድረስ መታገልን፣ ግን ሁሌ አይቀጥልም ነው። ሁሌ በዚህ መንገድ ጨዋታዎችን እያሸነፍክ መጨረስ አይቻልም። ይሄም ስድስቱ አምስቱም ጨዋታ ብዙ ነው። ስለዚህ እዚህ ላይ ሊቨርፑል ቀድሞ ጨዋታዎችን የሚጨርስበት፣ especially እንዳለው ስብስብ፣ እንዳለው የቡድን ጥንካሬ አንዳንድ ጨዋታዎችን ቀድሞ ጨርሶ ማሳየት አለበት የሚለው ላይ ነው እነ ቫንዳይክም አሁን አስተያየት እየሰጡ የሚገኝ።
የእኔ ነጥብ ስለ ቼልሲ አይደል ያነሳሁት መጀመሪያ፣ ቼልሲ performance ኡ ላይ የበለጠ መጨነቅ አለበት እንዳልኩት ሊቨርፑልም performance ኡ ላይ መጨነቅ አለበት ነው የምለው። አሳማኝ መሆን መቻል አለበት። ሊቨርፑል ከአሳማኝነት አንጻር ያጎደላቸውን ነገሮች ነው ለማስረዳት እየሞከርኩ ያለሁት። አሁን ያልሽው ነገር ሙሉ በሙሉ የምስማማበት ነው። ምንም የምጨምረው ነገር የለኝም። ስለ last minute ጎል ማስቆጠር እንደው የማይረባ ቡድን የሚያደርገው ነው ልልሽ አልችልም፣ እንዳለ እቀበለዋለሁ። ነገር ግን እዛ ላይ መተማመን አደጋ ሊኖረው ይችላል። ይተማመኑበታል ብዬም አላስብም። ግን ደግሞ አሁን ከዚህ በኋላ ሊቨርፑልን ብትመሪውም ሊቨርፑል ተስፋ አይቆርጥም። አምስት ጨዋታ ላይ እንደዚህ ማድረግ የቻለ ስድስተኛው ጨዋታ ላይ ያቅተኛል ብሎ አያስብም። ስለዚህ ከዚህ በኋላ በቀሪው የውድድር ዓመት ሂደት በ never say die attitude ሊቨርፑልን ብናየው አይገርምም። ምክንያቱም experience አድርጎታል፣ አጣጥሞታል። እስከ መጨረሻው በመታገል ውስጥ ፍሬውን እንደ ሊቨርፑል ያጣጣመ የለም ብለን እንወስዳለን። አሁን ትልቁ point ግን ስለሚያሰጉ ነገሮች ስለሆነ የምናወራው፣ ሊቨርፑል ለምን 2-0 እየመራ ለምን ይደረስበታል? ሊቨርፑል ለምንድን ነው exposed የሆነው? እንደዚህ መሆን የሊቨርፑልን በድጋሚ የፕሪሚየር ሊጉን ዋንጫ የማንሳት እድል አያጠብበትም ወይ? ካገባ በኋላ እየገባበት ስለሆነ ነው እንጂ ቀድመው ቢያስቆጥሩበት እና አርሰናል እንዴት መከላከል እንደሚችሉ ማሰብ አለባቸው አርኔ ስሎትም የሊቨርፑል ተጫዋቾችም። ስለዚህ defensively በባለፈው efficiency ው ላይ አይደለም ሊቨርፑል ያለው፣ ምንም ጥርጥር የለውም። በቃ እኔ ቅድም እንዳልኩሽ ከአርሰናል ጨዋታ ጋር ብቻ ነው የሊቨርፑልን back four በደንብ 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 የማደንቀው እንጂ በሌሎቹ ጨዋታዎች ላይ ከቨርጅል ቫንዳይክ ውጪ መዝዤ ለአድናቆት በክብር ስም ለመጥራት የምችለው ተጫዋች ገና የለም። ኪርኪዝ በዛ ጨዋታ ላይ በዛ መጠን ያደነቅነው የወደድነው የሚገርም ልጅ ነው ያልነው ልጅ መላመድ እንደሚፈልግ ነው አሁን የምንናገረው። ገና እንደሆነ ነው እየገባን ያለው። ስለዚህ ይሄ ስለ ሊቨርፑል የሚነግረን ነገር አለ ነው። ሶስተኛው በዚሁ የቻምፒዮንስ ሊግ ውድድር ላይ ከእንግሊዝ ፕሪሚየር ሊግ ያየነው አርሰናልን ነው። እኔ አሁን ለምሳሌ የአርሰናል ድል አትሌቲክ ቢልባኦን ሲያሸንፍ ከ performance አንጻር የሆነ ትንሽ ቀዝቀዝ ያለ፣ ድብር የሚል ስሜት የማይዝ ጨዋታ ነበረ። ይህን ልክደው አልችልም። ስለ solidity ግን ካወራው አርሰናል ጫፍ ላይ የሚደርስ ማንም የለም እስካሁን። Solid team ማን ነው ብትይኝ ለእኔ አርሰናል። ይህንንም መከራከር እንችላለን። አርሰናል solid ነው። አርሰናል የሚጎድሉት ነገሮች አሉ፣ ግን እኔ አሁን ያወራሁት ከመለኪያዎቹ ሁሉ solidity ሊቨርፑል የጎደለው ነገር አርሰናል ቤት በሽ በሽ ነው። አርሰናል ከሊቨርፑል የሚለየው እንደ ሊቨርፑል ሁሉንም ጨዋታዎች አላሸነፈም። በራሱ በሊቨርፑል ተሸንፏል። ግን አስባችሁታል? እስካሁን ባደረጋቸው አምስት ጨዋታዎች አርሰናል ላይ የገባው አንድ ጎል ብቻ ነው። ሊቨርፑል በቅጣት ምት ሶቦስላይ ያገባው ነው። ከዩናይትድ ጋር ያለ ጎል፣ ሊድስ ዩናይትድ ያለ ጎል፣ አትሌቲክ ቢልባኦ ያለ ጎል፣ ኖቲንግሃም ፎረስት ያለ ጎል። ማንም አርሰናል ላይ ጎል እያገባ አይደለም። እንዲህ ያለ solidity የፕሪሚየር ሊግንም በዩ የሻምፒዮንስ ሊግንም ዋንጫ ለማሸነፍ ከምንም ነገር በላይ ጉልበት ይሰጥሻል። አሁን ሊቨርፑል አሸንፎ አርሰናልም አሸንፎ ስለ ሊቨርፑል የምንናገረው ነገር ስለ አርሰናል ከምናወራው ነገር የተለየ ነው። ስጋት የቀላቀለ ድል ነው ሊቨርፑል ቤት ያለው። ለምን እንዲህ ሆነ ብለን የምናነሳው ጥያቄ ነው ያለው። ከምን አንጻር? ከ solid ሆኖ defensive organization ኑን ምርጥ አድርጎ የተጫዋቾቹን ጎል እንዳይቆጠርባቸው የማድረግ አቅም የምትተማመኝበት አይነት ሊቨርፑል ገና የለም። አርሰናል ጋር ግን አለ። ፈርጉሰን ይላሉ ብለን የምንናገረውን ነገር እዚህ ጋር እኮ ማምጣት እንችላለን። ፈርጉሰን ምን ይላል? አንድን game አጥቂህ ሊያሸንፍልህ ይችላል። ሊግ የምታሸንፈው ግን ምርጥ ተከላካይ ካለ ነው። ምርጥ የመከላከል አቅም ካለ ነው። እንዳትሸነፍ የሚያደርግ rock የሆነ፣ አለት የሆነ ተከላካይ ካለህ ነው ሲሉ ሰምተሽ ታውቂያለሽ? ወይም ፈርጉሰን እንዲህ አሉ ሲባል ምናምን እኛም አውርተነው እናውቃለን። ከዚህ አንጻር by far, by far ነው የምልሽ፣ አርቴታ እና አርሰናል more አሳማኝ ናቸው። More አሳማኝ ናቸው።
በተለይ የሳሊባ መጎዳት እንዳለ ሆኖ ማለት ነው። ሳሊባ በጨዋታዎች ላይ ያልተሰለፈበት እድል አለ። አርሰናል ካሉት ወይም በዓለማችን ላይ ካሉት በጣም ምርጥ ተከላካዮች መካከል አንደኛው ሳሊባ ነው። ብዙ አይን የሚያርፍበት ነው እና እሱን ማጣት ክፍተት ቢፈጥር የምትረዳው ነገር ነው። ደግሞ ከዚህም በፊት እናስታውሳለን፣ በ2023/24 የውድድር ዓመት ሳሊባ ተጎድቶ ነው አርሰናል ዋንጫ ያጣው ተብሎ አስተያየት የሚሰጥበት ጊዜ የነበረ ነው። ረጅም ጊዜ ተጎድቶ ስለነበረ ማለት ነው። ባይጎዳ ይባላል፣ ግን ባይጎዳ ኖሮ አርሰናል የተሻለ የውድድር ዓመት ያሳልፍ ነበር ይባላል። እና የሳሊባን quality ያው የምንጠራጠረው አይደለም ልልህ ፈልጌ ነው። እሱ በሌለበትም አርሰናል ግን ያንን solidity ጠብቆ መቆየት መቻሉ እንዳልከው በጣም እንድንደነቅ የሚያደርገን ነው። አሁን በፕሪሚየር ሊጉ እንኳን ካየነው ካደረጋቸው አራት ጨዋታዎች አንድ ጎል ብቻ ነው የገባበት አይደለ? ግን ያገባው ጎል ደግሞ በፕሪሚየር ሊጉ 9 ነው። አጠቃላይ ባደረጋቸው ጨዋታዎች ሻምፒየንስ ሊጉን ከጨመርን 11 ጎል አስቆጥሮ አንድ ጎል ብቻ ነው የተቆጠረበት ማለት ነው። ለዛውም ጎል ማስቆጠር ላይ ገና መሻሻል አለበት። ዮኮሬሽ ገና አልመጣም። ገና ፍንጩን እያየን ነው፣ ግን ገና እንደተጠበቀው በየጨዋታዎቹ ላይ አእምሬነቱን አላሳየም ተብሎ አስተያየት እየተሰጠ ባለበት ጊዜ ማለት ነው። ስለዚህ እንዳልከው መከላከል ላይ የነበረውን ነገር አርሰናል ጠንካራ ነው በመከላከል። ባለፈው የውድድር ዓመትም ጎል አይቆጠርበትም ብዙ፣ እንደምናስታውሰው ጥሩ ተከላካዮችና ጥሩ ግብ ጠባቂ አለው። ግን ደግሞ ያንን የበለጠ አሻሽሎ እዛ ላይ የበለጠ ጥንካሬ ጨምሮ ነው በዚህኛው የውድድር ዓመትም የመጣውና እንደ አንድ እንደ ትልቅ quality መነሳት ይችላል ብዬ እኔም በደንብ የምቀበለው ነገር ነው።
አዎ፣ በቀደም ከኖቲንግሃም ፎረስት ጋር ተጫውተው 3-0 ሲያሸንፉ ለአርቴታ የቀረበውን ጥያቄ እንደገና recall ማድረግ የሚያስፈልግ ይመስለኛል። የጠየቁት ምንድን ነው? ይሄ ልጅ 100 ጨዋታ ተጫወተ ለእናንተ አሉት ዴቪድ ራያን፣ እና በ41 ጨዋታዎች ጎል አልገባበትም አሉት። ይኸው አሁንም ሳይገባበት እየሄደ ነው ልጁ። እና በእነዚህ ሁሉ ጨዋታዎች ጎል ሳይገባበት ሲቀር አሁን ለእኔ recall ያረኩበት ዋነኛው ምክንያት ምንድን ነው? የ clean sheet ን credit ለበረኛ ነው የምንሰጠው ብዙ ጊዜ። ጎል ሳይገባበት በዚህን ያህል ጊዜ በ clean sheet ነው በረኞችን የምታወዳድሪያቸው፣ ማን ከማን ይሻላል ምናምን ስትይ አይደል? I think ዴቪድ ራያ በጣም ጥሩ ግብ ጠባቂ ነው፣ ግን ደግሞ he's lucky enough እነዚህን አይነት ልጆች፣ እነዚህን አይነት ሀሳብ ማሰብ የሚችል፣ እንዲህ ያለ well organized የሆነ የ defensive line እንዲኖረው የሚያደርግ አሰልጣኝ ጋር መስራቱ ለዚህ ቁጥር እዚህ መድረስ በጣም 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 ትልቅ አስተዋጽኦ አለው ነው። ግን ይሄንን ስንል አርሰናል ጥያቄ አልባ ነው፣ እንከን አልባ ነው እያልን አይደለንም። አርሰናል እዚህ የመሀል ክፍሉ በጣም ያምራል፣ dominate አይደረግም። አርሰናል ተከላካዩ በደንብ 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 ደስ የሚል ስራን የሚሰራ ነው፣ ምንም ጥያቄ የለውም። ግን ከ open play፣ የግብ ዕድል መፍጠር፣ ከክፍት የጨዋታ እንቅስቃሴ የጎል ማስቆጠር ጉዳይ ላይ ግን መስራት መቻል አለበት። አንድ ይህንን መስራት ይህንን ማድረግ የሚፈልግ ከሆነ የመሀል ጥምረቱን በደንብ ሊያስብበት ይገባል። ሁለት፣ ሶስተኛ በ Spanish አትፍራ እንዴ ነው።
መተርጎማችን ስለማይቀር በአማርኛ።
አትፍራ፣ በእውነት እውነት የአሁኑን ይህንን ሊቨርፑል አትፍራው። አንተ አርሰናል ብቻ ሳትሆን ማንም ጎል እያስቆጠረበት ነው። የአሁኑን ማንቸስተር ሲቲንም እንዳትፈራ ሁድ ነው ምለው። በመፍራት ይሄ ይሁን ድል ማድረግ አለብኝ፣ ከነዚህ ቡድኖች ጋር በሚደረግ ጨዋታ ውጤት ከእጄ መውጣት የለበትም ብለሽ በጥንቃቄ በስተሽ እየመጣሽ ዋጋ የምትከፊ ከሆነ በሌሎቹ ነገሮች ያለሽን ጉብዝና እንደ ማምከን አድርጌ ነው የምወስደው እና እኔ ወደ አርሰናል ያደላል ከፕሪሚየር ሊጉ ክለቦች እስካሁን ካየናቸው።
ልክ ነው። አይ ሄንሪም ሲናገር ነበር። እንደውም የእሱ አስተያየት በጣም dominate አድርጎ ነበር። አርሰናል በቃ በጣም የሚገርም ቡድን ነው ዘንድሮ የውድድር ዓመት የተገነባው እና የሆነ ነገር ማሸነፍ አለበት ብሎ ተናግሮ ነበር። ከአውሮፓ ሻምፒዮንስ ሊግ ጨዋታ በኋላ የሰጠው አስተያየት ነው ይሄ። አንድ ከተናገረው ነገር መካከል አንደኛው ይሄ ነው። ሁለተኛው ደግሞ ይሄ ውጤት አስጠብቆ ለመውጣት ወደ ጨዋታ መግባት የለብንም። ራሱን ያው እንደ አርሰናል ደጋፊም እንደ አስተያየት ሰጪም አድርጎ አዎ በቃ ይሄ ውጤት አስጠብቆ አቻ ውጤት በቂ ነው ምና እንደዚህ ብሎ ነገር የለም።
አይነት ጨዋታ እንጫወት።
ለማሸነፍ ነው ወደ ሜዳ መግባት ያለብን። በቃ እንደ team ኡ አሁን ያለው ለዚህ ብቁ ነው።
ይኸውልሽ አሁን እኔ ምናልባት ያው ሰዎች ካስታወሱ እኔ ለአርቴታ ተከራክሬ ነበረ። ከሲቲ ጋር ሲጫወቱ እነ ሮድሪ አለቃቀሱ፣ ታስታውሳላችሁ። ይሄ dark art ምናምን ምን አይነት ጨዋታ ነው፣ ጸረ እግር ኳስ ምናምን የሚል ነገር አመጡ። ተነጫነጭ ሆድ ባሳቸው እና ያን ጊዜ ያነሳሁት ነጥብ ወደ 12 13 ጨዋታ ሲቲ አርሰናልን ማሸነፍ በጣም የሚቀለው ነገር፣ ከውድድር ዓመቱ መርሃ ግብሮች በእርግጠኝነት 3 point እንወስድበታለን ከሚሉት ጨዋታ አንደኛው ከአርሰናል ጋር የሚደረግ ጨዋታ ነበር። ያ ዘመን እንዲበቃ አረጉ። አቀራረብ ቀይረው ሲቲ መከራውን አየ፣ አልቻለም። መጀመሪያ ነጥብ አስጣሉት፣ ከዛ አሸነፉት። ከረጅም ጊዜ በኋላ አርሰናል ማንቸስተር ሲቲን አሸነፈው ምናምን ሲባል ነው እነ ሮድሪ እነ ጋርዲዮላ ምናምን ምናምን መናገር የጀመሩት። ያን ጊዜ የአርቴታ ወቃሾች ነበሩ እኮ። ግን ቢሆንም ልክ እንደዚህ አይነት ኳስ አርሰናል ሲጫወት እንደማየት ምናምን አሉ። No፣ ልክ አይደለም። አሰበው ጋርዲዮላ ጋር ምን አቅም አለ፣ እኔ ጋር ምን አቅም አለ። ስለዚህ የጋርዲዮላ አቅም ከእኔ ይበልጣል። ሐቁን ተቀበለ። ይሄንን መበላለጥ ላከላከል የምችለው ወይም በዚህ መበላለጥ ውስጥ ድጋሚ እንዳይደቁሰኝ ማድረግ የምችለው በዚህ መንገድ የቀረብኩ እንደሆነ ነው አለና ያንን ቀረበ። በእግር ኳስ የተፈቀደን ነገር አደረገ። ለአርሰናል የሚጠቅም ነገር ሆነ። ይሄን ሰውዬ ታደንቀዋለህ እንጂ እንዴት ትወቅሰዋለህ ነው የእኔ ክርክር የነበረው ታስታውሺ ከሆነ። አሁን ግን ደግሞ ያኔ እንዲህ ሲል እንዳልነበረ ሰው ግልብጥ ብዬ እንዳይመስላቸው ብዬ ነው። አሁን ደግሞ አርሰናል strong enough የሆነ squad አለ። በ depth wise ም በጥንካሬም በጣም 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 አሪፍ አርሰናል ያለ። አሁን ተንበቅብቀሽ የምትሸነፊበት ውጤት የምታጭበት ምንም ምክንያት የለም። ግንባር ለግንባር መገዳደር ይችላል አርሰናል። አሁን በመረጠው ይሁን ባለው የጨዋታ ሀሳብ ይህንን ማድረግ የሚችልበት level ላይ ደርሰዋል። ካቻምና ልክ የነበረ ነገር ዘንድሮ ልክ የማይሆነው በዚህ ምክንያት ነው። ገብቶሻል አይደል? አድጓላ፣ ስብስቡ አድጓል።
ደግሞ አምናስ ቢሆን ከሪያል ማድሪድ ጋር በሻምፒየንስ ሊግ አታስታውስም? በሶ ጨብጣል እንዲህ ያልክበት ታሪካዊ ንግግር አርሰናል በሶ ጨብጣል እንዲህ የተባለው እኮ ማድሪድ መፍራት፣ አዎ መፍራት ተገቢ አይደለም።
ማድሪድ ማድሪድ
ጨዋታ ላይ
እኔ disciplined የሆነ performance ከሚመቻቸው ሰዎች ነኝ። Game ኡ የሚፈልገውን ነገር ማድረግ ነገር ደግሞ የራስሽን አቅም አሳንሰሽ ደግሞ ወደ ሜዳ መግባትን ደግሞ አልደግፍም። ገብቶሻል አይደል? በቃ እዛ ላይ ነው። ዞሮ ዞሮ እናያለን እስኪ።
አዎ እሺ። የአውሮፓ ሻምፒዮንስ ሊግ ምሽቶች በተለይ ደግሞ ከእንግሊዝ ፕሪምየር ሊግ ተሳታፊ ክለቦች አንጻር ሲታይ እንዴት ነበር የሚለውን ስንነጋገርበት ቆይተናል። ዛሬም የሚደረጉ ጨዋታዎች አሉ። ማንቸስተር ሲቲ ጨዋታውን ያደርጋል። እኛ ከናፖሊ እና ዛሬ
ራስመስ ሆይሉንድን ለማየት እሺ።
አዎ እንደውም ፔፕ ጋርዲዮላ ሲናገር ነበር። እሱ ፔፕ ጋርዲዮላ ያለው ነገር ለዋንጫ የታጨን ቡድን አለመሆናችን በነጻነት እንድንጫወት ያደርገናል የሚል አስተያየት መስጠቱን ለማንሳት ነው። ግን ከናፖሊ ጋር ጨዋታውን ያደርጋል።
አላይም ጨዋታ።
የኒውካስትልና ባርሴሎና አለ።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done